የማይታለፉ ቀይ መስመሮች ሲታለፉ በሀገሪቱ ያሉና በማህበረሰቡ የእርስ በርስ ግንኙነት ላይ ተመሳሳይና ጫን ያለ ህጉ በሚፈቅደው መሰረት እርምጃ ያለመውሰድ ነገሮች እንደዚሁ በጣም ችግር ይፈጥራሉ የሚልም ነገር ስለሚነሳ።
የህግ በላይነት የሚሉት መንግስት ቃሉ ትንሽ ሰፋ እንዳይል፣ ምንድነው የህግ በላይነት እንዳይባል መንግስት በጣም መጠንከር አለበት። ከቀበሌ ጀምሮ እስከ ከፍተኛ ፌዴራል ድረስ ያለው። እንግዲህ አንዳንድ ልጅ ሲወለድ ህፃን ሆኖ ፈንጣጣውም በሽታውም ያም ያም አንዴ ይመጣብሃል። እኔ የመንግስት እንደማየው የፈተናዎች መደራረብ ካልሆነ በስተቀር እንደዚህ ለህግ ላይ ሪፎርም ለማድረግ፣ ህገ መንግስቱ ላይ የደህንነት ተቋማትን ሪፎርም ለማድረግ፣ መዋቅሮች ሪፎርም ለማድረግ ጥረት ያደርጋል። በዛው ልክ ነው ብሎ ቆም ብሎ ቢያይ ጥሩ ነው። ታች ላይ ያሉት የቀበሌ መዋቅሮች ላይ ያሉትን የአመራርም ችግር ከሆነ፣ የጸጥታ ላይ እዛ ላይ የመቆጣጠር ችግርም ከሆነ እሱ ማረም ተገቢ ነው። ሀገራት የ fail የሚያደርጉት በሰው ውስጥ ላይ በ perception ደረጃ የለም ብሎ ማመን ሲጀምር ነው። ይሄ የዓለም ታሪክ እንደሚያሳየው ግዙፍ የሆነ military ም ቢኖር፣ ግዙፍ የሆነ ደህንነት ተቋም ቢኖር፣ ህዝቡ የለም ካለ የለህም ነው።
የለውም።
ያ ነገር እንዳይፈጠር perception ኑ በሁሉም ደረጃ ላይ ጥረቶች እንዳሉ እናደንቃለን። ተጨማሪ ስራዎችን በደንብ አድርጎ ቅድም እንዳልኩ ሀገር በሁሉም አቅጣጫ ላይ ነው። ይሄ እንዳየኸው የሚመጋገብ የሰሜን ይምሰል እንጂ ሌሎችም አካባቢ ላይ በአንድም በሌላም መልኩ በቀላል የሚገለጽ የኢትዮጵያ ታሪካዊ ጠላቶች ቀላል ነገር አይደለም። ትልልቅ ፕሮጀክቶች አሉ። ህዳሴን ብቻ ሳይሆን ኮይሻ አለ፣ ሌሎችም ነገሮች አሉ። የዚች ሀገር prosperity፣ የዚች ሀገር ከፍ ማለት የማይመች ከሆነ የትኛውም አካባቢ ላይ ቅር ያለውን አካል ብድግ ማድረግ ትችላለህ እና የመወጠር ነገር ታያለህ በጸጥታና በደህንነት ተቋሙ። መንግስትም ህግና ህገ መንግስታዊ ስርዓትን ከማስከበር አኳያ እዚህም እዛም የሚያደርጋቸው ጥረቶች ስኬቶች አሉ። አልተሰራም የሚል ድምዳሜ እንዳይኖር እኔ ባለኝ የቅርብ መረጃ በሁሉም አካባቢ ላይ ጸጥታው ስራ ይሰራል። ምናልባት ዜና የሚሆነው conflict ግጭት ስለሆነ ነው እንጂ፣ የቀረ ነገር ለዜና ስለማይመች እንጂ፣ ስለማይታይ እንጂ በጣም ስራ ይሰራል። ምክንያቱም አዎ፣ አሁን እሱ ላይ የ communication ስራ ያስፈልጋል።
እሱን ማሳየት ነው። እሱን ማሳየት እስቲ የኮሚኒኬሽን ስራችንም ላይ
የ communication ስራ ላይ gap ይታየኛል። እውነት ለመናገር የህዝብ ግንኙነት ስራ ላይ በጣም ስራ ይጠይቃል። ፖለቲካ እድል አይደለም፣ ስራ ነው። የህዝብህን የምትሰራውን ስራ እንዲያይ፣ ሁሉ ነገር እንዲያውቅ አታረገውም አይደል? ቀዶ ጥገና ስታረግ የሁሉን ነገር አትነግርም። ለ patient ደህንነት ብለህ የምትጠብቀው ነገር አለ። Patient ኡን እንደዚህ ነው ምናምን ብለህ የምትጠብቀው ነገር አለ። እንደ ሀገር ግን ማወቅ ያለብንና መንግስት በህዝብ ላይ ያለው እምነት፣ በህዝብና በመንግስት መካከል ያለው ተራክቦ ጤናማ የሆነ ተራክቦ፣ መቼስ እዚህ ሀገር ላይ የመጡ ችግሮችን ሁሉ በመንግስት አቅም አይደለም የምትወጣው። ህዝቡ አምኖ ሲነሳ ነው የምታሳካው።
ሲነሳ ነው።
ካላመነ በጣም ከባድ ነው፣ የፈለክ ነገር ብትለው ማለት ነው። የሚያምንህ ደግሞ ያመኑ ብፁዓን ናቸው ብሎ እንደው ለገነት ብሎ እንደው blindly ሳይሆን ስታሳየው ነው። እና እሱን communication ተከታታይ በሆነ መልኩ፣ predictable በሚተነበይ መልኩ እንደዚህ ስራዎችን በአግባቡ ማሰራት መንገድ ያስፈልጋል። ምናልባት ሌሎችም የጸጥታና የደህንነት ተቋማት ላይ የሚሰሩ ስራዎች ለሀገር ደህንነት ሲባል የማይነገሩ ሊኖሩ ይችላሉ እንጂ በየቀኑ በየቦታው እኔም ተመሳሳይ ነገሮች ያሉ ሰዎች ጋር ገጥሞኝ፣ ነገር ግን brief የተደረጉ ነገሮችን በተደጋጋሚ የማየት እድል ነበረኝ። አንድ እንዳልኩ በግጭት ምክንያት፣ ሁለተኛ የተወካዮች ምክር ቤት አባል መሆኔ፣ ሶስተኛ ከሙያም ተያይዞ የየሀገሬ ጉዳይ ቋንጣ ሆኖ እንዲደርሰኝ አልፈልግም። በተለያየ አጋጣሚ መረጃ እንዲኖረኝ እፈልጋለሁ እና ሁሉም የሀገሪቱ አካባቢ ላይ ሁሉም የጸጥታ ተቋማትና የደህንነት ተቋማት፣ የፌዴራል ፖሊስ፣ ሁሉም አካላት በየትኛውም አካባቢ ላይ በሁሉም አካባቢ ላይ ነገሮች ለማረጋጋትና ሕግና ስርዓት እንዲተከበር፣ ወንጀለኞች እንዲያዙ፣ የራሳቸውም የሚሞቱም በጣም ብዙ ናቸው። በትንሹ እንኳን እኔ ከምከታተለው ተቋም ፈተና እንኳን ለማድረስ ሄደው ፈተና ለመመለስ ሄደው የሞቱ ፌዴራል ፖሊሶች አውቃለሁ። መረጃ ሲደርሰን ማለት ነው። ፈተና ማለት ነው። አስብ፣ ሌላውን ተወና እና በየቦታው ይሄ ነገር ይሰራል። ነገሮች ነገ ይሻላሉ ብለን እናምናለን። ህዝብ በተሻለ መጠን ደግሞ ያው መንግስት የሚባለው 4 ኪሎ የተቀመጠ ወይም ደግሞ አዳማ የተቀመጠ ወይም ደግሞ የሆነ ቦታ ላይ ሐዋሳ የተቀመጠ አይደለም። መንግስት ከታች ያለው ሁላ በህዝብ ድጋፍና የችግሩን sensitivity፣ ለምሳሌ እኔ በዚህ አጋጣሚ እንዲረዱልን የምንፈልገው ብዬ ማምነው እንደሙያ የግጭቱን አጠቃላይ framework ማለት ነው፣ መነሻውን core ኡን ካላየህ እነንትና ነው እኔን ያጠፉኝ ብለህ ባነሰ ደረጃ ተረስተህ ምናልባት ወዳጅ እንዳናጣ ስጋት ስላለኝ ነው። የግጭቱ ዋነኛ master ኡ የቱጋ ነው ብሎ ሲባል የኢትዮጵያ ቀና ማለት ነው የሚለውን ነገር እኔ ዝም ብሎ ፖለቲከኞች ቢያነሱትም ይህን ሀሳብ መላው የኢትዮጵያ ህዝብ ቢያዳምጠው ጥሩ ነው ብዬ አምናለሁ።
እሺ፣ ሌላ
በዛ ልክ ብንገነዘበው ችግሩ ይፈታል ብዬ አምናለሁ።
ሳናነሳው እንዳያልፍ እንግዲህ አምኗችሁ የላካችሁ ህዝብ ደግሞ አለ። ቀደም ሲል ህዝብ no ካለህ no ነው የሚል ነገር ስላነሳችሁና አሁን አዲሱ ምክር ቤት የምክር ቤት አባል ስለሆኑ ወክለነዋል የሚሉትን የህዝብ ተወካዮች ምክር ቤት አባላት ህዝቡ እንደ ወካይ ያምነናል ብላችሁ ታስባላችሁ? በገባችሁለት ቃል መሰረት እየሰራችሁለት ነው? የህዝብ ድምፅ ሆናችሁ እያገለገላችሁ ነው ወይ? ቀደም ሲል የሃይማኖት አባቶች ምናምን እርስዎ የጠቀሷቸው አካላት ላይ የሰጡትን ኃላፊነት እናንተም ጋር ሊኖር ሲገባው ጫን ባለ መንገድ ስትነታረኩበትና ትልቅ ኃላፊነት እንደመያዛችሁ መጠን አሁን የገጠሙንን ችግሮች በመፍታት ሂደት ውስጥ በጎላ መልክ ስትሳተፉ ሚናችሁ አይታይም። እንግዲህ እንደወረደ አሁን live ም ስለምናይ ማለት ነው። አንዳንድ ጊዜ የሚዲያ ዜና ብቻ አይተን ሳይሆን ይህን የምንናገረው live ም ስናይ ጫን ያለ ነገር አስፈጻሚውን ስትከታተሉ አንመለከትም እና የስልጣን የበላይ አካል ናችሁ፣ ህግ አውጪ ናችሁ። ነገር ግን በቃ ፓርላማ የማይመስል ነገር ይባላል።
ከባድ ጥያቄ ነው። የምክር ቤት የተቆጠረ በህገ መንግስት በአዋጅ የተሰጠው ስራ አለ።
አለ።
አንደኛው የክትትልና ቁጥጥር የሚባል check and balance ማለት ነው።
Balance።
ከዛ አኳያ ቀሪ 4 ዓመት አለ። በእርግጥ አንድ ዓመት ሙሉ አልተጠቀምንም እንደምታስታውሱት ከህዳር ጀምሮ ነው functional የሆነው። በዛች በነበረው 8 ወይም 9 ወር ውስጥ እንደኔ ልምድ እንደ አዲስ ገቢ እና ህገ መንግስት በደንብና አዋጆች ላይ በተቀመጠለት ስራ አኳያ እኔ ምክር ቤቱ እዚህ ምክር ቤት ላይ ገባው እንደኔ ከቾክና ከቶክ የተወሰዱ ሰዎች ነን እና ከዩኒቨርሲቲ ነው የተወሰድነው። ተቋሙንም ከመልመድ አኳያ ስገመግመው በጣም ስራ ሰርቷል ብዬ አምናለሁ። አንደኛ በክትትልና ቁጥጥር እናንተ live የምታዩት ሁለት ሶስቴ ነው። እኛ በ closed session አብዛኛውን የአስፈጻሚ ተቋማት አምጥተን ገምግመን አንዳንዴ እንደውም የ academic መድረክ ነው የሚመስለው seriously ማለት ነው። የተሰራውን ስራ ይሄ ነው፣ ይሄን አስተካክሉ ብለን ነግረን check and balance ማለት ክትትልና ቁጥጥር ማለት ደግሞ እንትና እንደዚህ አጥፍተዋል ብሎ ማለት ሳይሆን መገነባባት ማለት ነው። ተቋማት ላይ በአንድም ክትትልና ቁጥጥር ማለት በሌላ መልኩ መደገፍ ማለት ነው።
መደጋገፍ፣
ተቋማት በእግራቸው እንዲቆሙ አስፈጻሚ ላይ ያሉ ሰዎች ጠላት ሳይሆኑ አንድ ኢትዮጵያዊ ናቸው፣ ለአንድ ግብ የተቀመጡ ናቸው። አይተውም ሳያዩትም ያላቸውን እይታ ያለባቸውን ክፍተት ሞልተን በእግር እንዲቆሙ ማድረግ ነው። እኛም በእግር እየቆምን እነሱም በእግር መቆም
ግን የአስፈጻሚ መረዳት እንደሱ ነው።
ላነሳል ነው። ከዚህ ክትትልና ቁጥጥር አኳያ ሁሉንም ሚኒስቴር መስሪያ ቤቶች እዛም ጠርተን እኔ በራሴ እንዳየሁት እኔም ከምከታተለው ወርደንም አይተን field ም ሄደን አንዳንዴ የነገሩንን ከመሬት አመሳክረን ይሄ የነገራችሁን ትክክል አይደለም በዚህ አስተካክሉ ብለን አስተካክሎ አምጥተው እንደገና ድጋሚ አስተካክሉ ብለን እየተገነባባን እየገመገምን ምህረት በሌለው መልኩ፣ በነገራችን ላይ ምህረት በሌለው መልኩ ግለሰብን አናተኩርም።
እሺ።
እንደ ቶምና ጄሪ ዝም ብለን fault finder ም አይደለንም። Normally ከፍ ባለ ደረጃ እንደውም እንደምሰማው የሰው ስብስቡ profile ኡ ጥሩ ስለሆነ ከተለመደው የሪፖርት ግምገማ በዘለለ ለሪፖርታቸው ብቻ ሳይሆን ለሚሰሩት ተቋም አጋዥ የሆነ recommendation ከሌላ ወረቀት ማገላብጦ እስከ መስጠት ድረስ በመሄድ የመገነባባት ነገር ስላለ በምክር ቤት ቆይታችን ህዝብ በሰጠን 4 ዓመት አለ ፈጣሪ ረድቶን ከዛ በላይ እንድንሰራ የሚያደርገን ሆኖ ባለፉት ጊዜያት ግን በነበሩት እይታ even የተጎዱ አካባቢዎችን እንዴት እንዳያችሁት ባላቅም የተጎዱ አካባቢዎች በጦርነት የተጎዱ አካባቢዎች ድረስ በ field በመሄድ የትምህርት ተቋማትን የጤና ተቋማትን መሬት ላይ በማየት መልሰን ያን እንደ ግብዓት ይዘን መተን ተገቢ ድጋፍ እንዲያደርግ በህዝብ ውይይት በአመት ሁለቴ ነው የምንወጣው።
አላችሁ
ባለፈው በግማሽ ዓመት ወጥተናል፣ አሁንም ወጥተናል። እንወያይና ከህዝብ ያመጣነው መድረክ የመልካም አስተዳደር በጣም serious የሆኑ ጉዳዮች እዛው comment እንሰጣለን። እንደውም ዘንድሮ ነው በምክር ቤት ታሪክ ሲነግሩን እንደዚህ active የሆነ ምክር ቤት አላየንም ነው የሚሉን። ምክንያቱም ታች ላይ ወርደን ከወረዳ ከተነጋገርን ለወረዳ አስተባባሪ እንነግራቸዋለን። ይሄን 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 ቁጭ አድርጎ አስተካክሉ። ከፍ ስንል እኔ አሁን አዲስ አበባ የተመረጥኩት ለክፍለ ከተማ እንነግራለን። ክፍለ ከተማ ላይ 1 2 3 4 ቆጥረን እንሰጣለን። ከፍ ስንል ከተማ፣ ከዛ በኋላ በሚኒስቴር መስሪያ ቤት። ዘንድሮም እንደውም በጣም ልዩ የሚያደርገው እኔ እንዳየሁት ሁሉም ሚኒስቴር መስሪያ ቤቶች ጥያቄ አምጥተን ከላክንላቸው በኋላ ሌላ ጊዜ ምን ነበር የሚደረገው አሉ የመንግስት ተጠሪ የሚባል መዋቅር አለ እዛ ውስጥ።
አለ።
ከላከላቸው በኋላ እነሱ በእቅዳቸው አስገብተው ይሄዳሉ አለ።
አሁንም አለ እኮ ታዲያ።
በእቅዳቸው ውስጥ አስገብተው የመጣውን የህዝብ ጥያቄ ይዘው ነበር የሚሄዱት። እኛ ደግሞ ምን አደረግን? በግማሽ ዓመቱ ከላክንላቸው በኋላ ከመውጣታችን በፊት አንሄድም፣ ሁሉም ሚኒስትሮች ይምጡልናል።
ቁጭ አድርገን ባለፈው ይሄን አስገብተን ነበር፣ ምን አረጋችሁ፣ የታለ እቅዳችሁ? ከተነጋገርን በኋላ የሰጡትን መልስ ያልሰጡትን ምክንያት ይዞ ነው ሰው ወደ ታች የወረደው። ይህን መናገር የሚችለው ምክር ቤቱ ቢሆንም በራሴ ግንዛቤ ግን አዎ፣ ይህ በራሴ ግንዛቤ ግን እነዛ ነገር ናቸው።
አዎ፣ እኔም እንደሱ ነው የምረዳው።
እነዚህ የምክር ቤት የሚኒስትሮች አንድ ሁለት ብሎ ፕሮጀክቶች አስታውሳለሁ። በመንገድ ላይ ከ400 በላይ ጥያቄዎች፣ በመስኖና irrigation ላይ እንደዛው፣ በመብራት ላይ እንደዛው፣ በጸጥታ ተቋማት ላይ እንደዛው፣ በውሃና ኢነርጂ እንደዛው።
አሁን ከገጠሙን እንትኑን ላለማስፋት አሁን ባለው የኢትዮጵያ ተጨባጭ ሁኔታ ቀደም ሲል አራተኛ ሰው ሲገባ የኢትዮጵያ ሕዝብ እንደውም አንደኛ ችግሩም አራት ይሆናል፣ ሁለተኛ በቃ አይፈልግም፣ የባሰ ግጭቱ ይስፋፋል የሚል ነገር ጠቅሰውልኝ ነበርና ከስራዎቹ ባሻገር አሁን ባለው የሰላም ሂደት በመፈናቀል፣ በሰዎች መሞት በመሳሰሉት ላይ መሰረታዊ በሆነው አሁን critical ጊዜ ላይ ነን ካሉት አኳያ የምክር ቤቱ ሚና በሚጠበቀው ልክ ነው?
አንድ ይሄ ነው። አዎ፣ እኔ እሱንም ላነሳ ነበር።
እሺ።
እኛ እንደ ማንኛውም ሰው ሰው ነን። ምክር ቤት ምንገባም ተጨማሪ መረጃ እንፈልጋለን ማለት ነው። የጸጥታና የደህንነት ተቋማት እንደዚህ አይነት ችግር ሲፈጠሩ ምን እየሰሩ ነው ብለን ጠርተን ማብራሪያ ጠይቀናል።
ለምን አታሳዩንም? ቢያንስ ምን እየሰሩ ነው ብለን እኔም እንደ አንድ ዜጋ መርጫለሁ። ስለዚህ
አላያችሁትም ካልሆነ በስተቀር እኔ እንደማስታውሰው ሚዲያ እንደውም እንደማስታውሰው
ማሳየት ነዋ። ምክር ቤቱ የህዝብ ግንኙነት ስራ የለውም። አለበለዛ እኮ በየተገኘበት እንደነበረው እንደባለፈው ስርዓት ማጨብጨብ እንጂ ምንም ህዝብን አንዳንዴ እንደዚህ አይነት ነገሮች ለመደገፍም ተስፋ ለማድረግም እኮ ጥሩ ነው ብታሳዩ ነው።
አይ፣ ምክር ቤቱ በጣም የተከበረ ምክር ቤት ነው። እዛ ውስጥ ያሉ ሰዎችም ከዚህ በፊትም የነበሩ ምክር ቤቶች በዛ መልኩ ይገለጻሉ። ውስጥ ስገባ ነው ያየሁት።
Okay።
በጣም ጠንካራ ስራ ሰርተዋል። የአምናው ምክር ቤቱን ማስታወስ ከቻልክ በጣም ፈታኝ በሆነ ሀገር ላይ ሀገርን የጠበቀው ያ ተቋም ነው። እዛ ውስጥ ያሉት የምክር ቤት አባላት፣ የቀድሞ አባላትም በጣም ሊደነቁ ይገባል። እኔ ማጨብጨብ የሚባለው ነገር እንደ ማንኛውም ሰው ይመስለኝ ነበር። ከገባው በኋላ በጣም ይጠይቃሉ፣ በጣም ይሰራሉ። ቪዲዮዎቻቸውም ስለማይ ማለት ነው፣ ልምዶቻቸውም ሳይ በጣም ፈታኝ ጊዜ ዝም ብለው አልተበተኑም።
Okay።
ካየኸው የዛ የለውጡ ሰዓት ላይ በጣም strong ሆነው intact ሆነው አንድ ሆነው ነው ያሳለፉት። አሁን የገባው ምክር ቤት ደግሞ አንጻራዊ በሆነው መልኩ ከትምህርትም ከተሻለ ነው ተብሎ ሰው expectation ነበረው።
የተሻለ ነው።
በጣም የተሻለ ስራ ነው የሰራው። በመፈናቀል ላይ፣ በደህንነትና ጸጥታ ተቋማት እንዲ አንዳንዴ እኮ የፓርቲ loyalty የሚባል ነገር አለ። የፓርቲ loyalty ሳይሆን የሙያ loyalty እና ሀገሩን loyalty ነው። በእርግጥ ህገ መንግስቱ ላይና ምክር ቤቱ ላይ ለህሊናችሁ ነው የሚለው፣ ለፓርቲ ሳይሆን ለህሊናችሁ ነው የሚለው። ለህሊናችሁ ተብለህ ቃል ትገባለህ።
አዎ አዎ፣ ስሩ ነው።
ለህሊናችሁ ስትሉ ስሩ ነው፣ ለህዝባችሁ ስትሉ ስሩ ነው የሚባለው። ስለዚህ እዛ ውስጥ የትኛውም ፖለቲካ አባል ብትሆን፣ አብዛኛው ብልጽግና ውስጥ ነው ያለው። እዛ ውስጥ ያለው አካል የሚጠየቀውን ጥያቄ ከበድ ያለ ነው። ሰውን እንደ አስፈጻሚ መሆን ራሱ የሚከብድ ይመስለኛል። በዚህ ጊዜ በጣም seriously ነው ጥያቄ የሚጠይቀው። የደህንነት ጸጥታ ተቋማትን ይጠይቃሉ። ምክር ቤቱ ደግሞ በራሱ ኮሚቴ አቋቁሞ እያዞረ፣ እኔም አንድ ኮሚቴ ውስጥ ስለገባ ነው ኦሮሚያ አካባቢ ላይ ያሉ ችግሮችን ለማየት የሆነ ኮሚቴ ውስጥ ገብቼ ተመልሼ feedback ሰጥተናል። አሁንም በዚህ ሰዓት ላይ እኛ እያወራን በተለያዩ ሀገሪቱ አካባቢዎች ላይ በልዩ ኮሚቴ ተቋቁሞ ከሁሉም ብሔረሰቦች፣ ከሁሉም ፖለቲካ ፓርቲዎች የተውጣጡ ሰዎች ዞረው አይቶ feedback የሚያመጧል። ያ feedback by the way ዝም ብሎ እንደ ድሮ በወረቀት የምትለቅ ነገር አይደለም። ቁጭ አድርጎ ነው የሚጠይቀው ሰው። ስለዚህ ምክር ቤቱ አዲስ ኃይል እንኳን የገባ በማይመስል ልክ ያህል ወቅታዊ ነባራዊ ሁኔታዎችን ለመፍታት ጥረት ያደርጋል። የሚፈለገውን ሄደዋል ወይ ብዬ አላምንም። ምክንያቱም እንደ ሀገር ያልኩ አንድ ነገር ነው።
አዎ ጥሩ ነው።
እንደ ባህልም እና ለምን አልታየም ላልከኝ ግን እኔ አስታውሳለሁ በፋና ይህን ጣቢያ ጨምሮ live ተላልፏል።
ይሄም ከሆነ ጥሩ ነው። ቆይ ይሄኛውን ጥያቄ እሺ፣
ይህን ጣቢያ ጨምሮ documentary ከጸጥታና ደህንነት አካላት የተወያየነውን ጉዳይ አስታውሳለሁ።
okay፣
ወለጋ አካባቢ ችግር የደረሰ ጊዜ ነው። ይሰማሃል፣ ሰው ነህ፣ feel ታደርጋለህ።
አዎ፣
አምተን ጠይቀን በሁሉም ጣቢያዎች ላይ እንዲቀርብ የተደረገ ጊዜ አስታውሳለሁ።
እሺ።
ያላያችሁት ከሆነ
አንደኛው እንግዲህ ንቅዴ የተከበሩ አፈ ጉባኤ ናቸው የሕዝብ ተወካዮች ምክር ቤት። እሳቸውን ሳገኝ ብዙ ነገር ማንሳት ይህን መነሻ አድርጌ እችላለሁ እና በዚህ ላይ እንዳንቆያው እንደ አንድ የምክር ቤት አባል እንጂ እንደ ተቋም ስላልጠየቅኩት ለተጠያቂነትም ስለማይመች ነው።
exactly።
ስለዚህ ክቡር አፈ ጉባኤን ብጠይቅ የተሻለ ነው። ሀሳብን በነፃ የመግለጽ መብትና ይሄ አሁን ያለንበት የጦርነት ሰዓት በጣም እየተምታቱ ይመስለኛል። አንዳንድ ሰዎች በግላቸውም ለመተንፈስ የተቸገሩበትና comment ለማድረግም በጣም እየተቸገሩ ያሉበት ሁኔታ ይመስለኛል። ሰው የመሰለውን ሊናገር ይችላል። ነገር ግን ደግሞ ሀገር ሀገር ነው። አንደኛ በአስቸኳይ ጊዜ አዋጅ ውስጥ አይደለንም እና ገሌ ይሄን ተነፈሰ ተብሎ የበላይ ነኝ ወይም በአሁን ባለው ስርዓት ውስጥ ምናምን ነኝ ብሎ የሚያስበው አካል ሄዶ የሚማታበት ወር አደጋ የሚያደርስበት ሁኔታ በተለያየ መልኩ ይስተዋላል። የጸጥታ መዋቅሩም እንደዚህ አይነት የተሳሳተ ግንዛቤ ይዞ ዝም ብሎ ገሌ ስለተነፈሰ ብቻ የጦርነቱ አካል አድርጎ በመውሰድ እንደዚህ መጓተቱ ነገር ይስተዋላል። አደጋም ስላለው እንደ አንድ ጦርነት ያልፋል፣ በሰላም ሊፈታ ይችላል፣ በመሳሰሉት ሊፈታ ይችላል። ነገ አብረን ለመቀጠል ደግሞ ሌሎች የቤት ስራ ሊሆኑን የሚችሉ ነገሮችን ከወዲሁ እያስቀመጡ መሄድ ተገቢ ስለማይሆን ሀሳብን በነፃ የመግለጽ መብትና በጦርነት ሰዓት ላይ ምንድን ነው መሆን ያለበት? የመንግስትስ የትኩረት አቅጣጫ ምን መሆን አለበት?
እንግዲህ አንድ clear የምታደርግልኝ ሀሳብ በነጻነት የገለጸው አካልና አትግለጽ ያለው አካል የሚገልጸው አካል መካከል ያለውን ተራክቦ ማለት አትግለጽ ብሎ ያለው የመንግስት ተቋም የመንግስት
በግለሰቦች ደረጃ እንደ ማህበራዊ ሳይንስ መምህርነቶ ለህብረተሰቡ ነገ የሚቆይ አጀንዳ ላለመተው እርስ በርስ ባለን ግንኙነት ውስጥም በተቋማት በትልልቅ በሀገር ደረጃ ሊፈቱ የሚችሉ ችግሮችን የግለሰብ አድርገን እንደዚህ ባንጧጧዝ የሚለው ነገር ላይ።
አዎ፣ ጥሩ ነው። እኔ እንደምመክረው እንደ ኢትዮጵያ ብቻ ሳይሆን በጣም የዲሞክራሲ አደግን የሚሉ ሀገሮችም የዳበረ ዲሞክራሲ ያላቸው አካባቢዎችም ሀሳብ መግለጽ አንዱ የዲሞክራሲ beacon ነው፣ አንደኛው መርህ pillar ኡ ቢሆንም ሀሳብ መግለጽና ግን የምትገልጸው ሀሳብ የሀገር ደህንነትና ቅድም ያልናቸው በመከራ በስንት ጊዜ የኢትዮጵያ ማህበረ ባህላዊና እንደ ድሮን ማህበራዊ ድሮኖቻችን የሚጠብቁ እሴቶቻችን፣ የሀገር ደህንነትን የሚጠብቁ ተቋሞቻችን፣ ለሀገር መስዋዕት የሚያደርጉ ምናልባት ያችንም ሀሳብ እስከምናወራ ድረስ መብላት መጠጣትና አንድ ውሃ ማንሳት በማይችል ደረጃ ዋጋ የሚከፍሉ አካሎቻችንን፣ ጸጥታን የደህንነት ተቋሞቻችንን የትኛውም ሀገር tolerate አያደርግም። ሁለቱ እንዳይደባለቁ clear ማድረግ ያስፈልጋል ማለት ነው።
ሌላ ነው።
በዲሞክራሲ ስርዓት ውስጥ እንደ ጀማሪ ሀገር እኔ እንደሚታየኝ ትናንት
እኔ ዶክተር ዝም ብሎ clear ለማድረግ ትንሽ እንደው ጨመር ላርግ። ለምሳሌ የጎረቤት ለጎረቤት ግንኙነት አሁን እንደሱ አይነት ነገር ስለምናይ ነው። የጎረቤትና የጎረቤት ግንኙነት እዛ ጋ ያለውን ትልቁን ጦርነት ታሳቢ ያደረገ የሆነ ሰዎች እርስ በእርሳቸው ያን ጉርብትናቸውን እያጡ ጓደኝነታቸውን እንደዚሁ በዛኛው መነጽር እያዩ ከመተማመን ውጪ እየሆኑ ለነገ በሚኖረን ግንኙነትና ነገን ታሳቢ ያላደረጉ እልህ መጋባቶች እዚያም እዚህ ስለሚታዩ እነዚህኞቹ ማህበራዊ ህይወታችን ላይ ነው እሷን ለማለት ነው።
እሱ ላይ ጥንቃቄ ማድረግ ያስፈልጋል። እዚህ ሀገር ላይ ህዝብ ለህዝብ እየተዋጋ ነው ብዬ አላምንም።
አዎ፣ እሱን ነው።
ትግራይም ክልል የሚኖሩ በጣም ነው የማከብረው የትግራይን ህዝብ። እዚህም ውስጣችን ላይ ጓደኞቻችን አሉ። በነገራችን ላይ እኔ በጣም ብዙ ጓደኞች አሉ። ትግራይ ህዝብ ጋር አይደለም የተጋጨን ያለ ነው። በጦርነት ሰዓትም ቢሆን መላው ኢትዮጵያዊ ለትግራይ እህት ወንድሙ ካለው እየቆረሰ በክልሎቻችን 50% እንኳን ወጪ መሸፈን አይችሉም። ሁሉን ነገር ሰጥተው አሳልፈናል። እዛ በሚነገረው ልክ ቢሆን ኖሮና እዚህ ስንባላ እንታይ ነበር። ሀሜታው ያው ጦርነት ውስጥ ስለሆን ዘርህ እዛ ካለ፣ ቤተሰብ እዛ ካለ እዚህ ያለው ሰው ሊሰማው ይችላል። ያው ጦርነት area ነው። እዚህም ያለው ኢትዮጵያዊ ያን ነገም ሌላ ቀን ነው ማለት ነው። ሁሉ ነገር ያልፋል። By the way እኛ ታሪክ በደንብ ካገላበጥን ከዚህ በላይ ፈተና ገጥሞን ሊሆን ይችላል። አልፈን ያው ጠንካራ ኢትዮጵያን እናስቀጥላለን ብለን ከፈጣሪ ጋር አምነን ነው የምንሄደውና በማህበራዊ ግንኙነታችን ከትግራዊ ብቻ አይደለም፣ ኦሮሞ ከአማራው፣ ከምባታው ከሀዲያው፣ ከምባታው ከሀላባው፣ ሲዳማው ከወላይታው፣ ስልጤው ከጉራጌው፣ ሁሉም የኢትዮጵያ ሕዝብ mistrust ወይም አለመተማመን ነገር ውስጥ እንዲገባ ይፈለጋል። ያሳለፍናቸው የፖለቲካ ታሪኮችም ከስነ ጥበብ ከሙዚቃዎቻችን ጀምሮ እንዲህ አይነት ጥርጣሬ ውስጥ እንዲኖሩ የሚያደርጉ ነገሮች ነበሩ። ያንን መተው ነው የሚሻለው። 90 ምናምን በመቶ የእምነት ሀገር ነው ካልክ የእምነት አንዱ መገለጫው እንደዛ ቂም ይዞ ጸሎት ምናምን እንደሚባለው church ውስጥ እየተገናኘን፣ መስጊድ ውስጥ እየተገናኘን፣ ዋቄፈታ ጋር እየተገናኘን እነዚህ ነገሮች ማራገፍ ተገቢ ነው ብዬ አምናለሁ።
ጸሎት ሳል ይዞ ስርቆት
እንደ ሰውኛ ያጋጥም ይችላል። ያለፍንባቸው እና እያለፍንባቸው ያሉ ፈተናዎች ቀላል ስላልሆኑ አይገጥምም አትልም። ነገር ግን ኢትዮጵያ ሩቅ ካለው ወንድሜ አጠገብ ያለው ጎረቤቴ ነው የሚባለው። Ollaa ይላሉ። አሁን እኔ በማውቀው በኦሮምኛም በስልጥኛ አካባቢ ላይ አካባቢ ጎረቤት ከባድ ነገር ነው። በእድር ትገናኛለህ፣ በእቁብ ትገናኛለህ፣ በ church ትገናኛለህ፣ በመደብ ትገናኛለህ። ሌላው ቢቀር እንኳን እንደው የአርሰናል የማንቸስተር ደጋፊ ሆነ አንድ ላይ ትገባለህ። ወጣትም ሆነ የማያገናኝ ድርብርብ ማንነትና ማህበራዊ ትስስር የለምና ይህንን ጠብቆ መሄድ የነገ ዋስትናችን ነው። እኛ የፈሪሃ እግዚአብሔር ወይን አላህ የምንፈራ ነው ካልን እነዚህ ነገሮች መጠበቅ ለማንም አይደለም፣ የነገ ዋስትናችን ስለሆነ። የትግራይ እህትና ወንድሞቻችን ምናልባት የገጠመው ችግር ያው ቢፈታ ሁላችንም ጸሎት እናደርጋለን። ሁሉም ኢትዮጵያዊ ከጎናቸው እንደሆነ ማመን አለባቸው። እዚህ ሀገር ላይ ያሉት የገጠመን ችግር እንዲፈታ እንፈልጋለን። ኢትዮጵያ ከዚህ ሆና ሰላም ሆና እንድትሆን የሁላችንም እንትን ያስፈልጋል። ይልቅ በረጅም ጊዜ የገነባ ነው የቅድመ አያቶቻችን የገነቡትን የአብሮነት እሴት፣ የመተባበር እሴት በዚህ ወቅታዊ ችግሮች ምክንያት ከተበጣጠሱ ምናልባት ከዚህ በላይ መመለስም አንድ ነገር የመመለሻ ጊዜ ካገኘ ነው።
እሱ ነው። እንደገና እሱን ለመመለስ ሌላ መከራ።
እሱንም እኮ በጣም ከባድ ነው የሚሆነውና ነጮቹ ወይም ደግሞ የሩቅና የቅርብ እንትኖቹ ከዚህ በላይ እንድንሆን ይፈልጋሉ። ሁሉንም ባልልም ማለት ነው። በተወሰነ ደረጃ የዓለም ፖለቲካ በባህሉ ፍትሃዊነት አለው። ለጽድቅ አይሰራም። በአንተ አለመተኛት ውስጥ የሌላውን መተኛት የሚያረጋግጥ ከሆነ በደንብ እንዳተኛ ይሰራሉ። ከዚህ አኳያ የተደራጀ የሚዲያ war አለ። የተደራጀ ያው እንደ ማንኛውም ግንባር እዛ ውስጥ ይሄን እሴቶች የሚበጣጥሱ፣ የአብሮነት እሴቶች የሚበጣጥሱ፣ እምነት ለእምነት እንዲቃቃር፣ አንደኛውን ቦታ የሚወስደው የሌላኛው እምነት እንደሆነ፣ አንደኛውን ባህል የሚገፋው የሌላኛው እንደሆነ በደንብ ነው የሚነግሩን። ይሄ የተደራጀ ነገር ነው፣ የተጠና ነገር ነው። የምታስታውስ ከሆነ የባስማ ፕሮጀክት አይታችኋል፣ አምና ሲለጠፍ የነበረው ማለት ነው። አሁንም ቢሆን ቀላል ነገር አይደለም እና የዲጂታል ሚዲያ ዘመን ነው። እነዚህ ዋና የሚያስተሳስሩን መሰረቶቹን ቀስ እያሉ ሰንሰለቶችን የመቁረጥ ስራ በየጊዜው እየተሰራ ነውና ለማ ተብሎ ነው የጠላት ጠላት ወዳጄ ነው ከሚል ባልሆነ በስተቀር ቋሚ ወዳጅ ለመፍጠር የሚሰራ ስራ አለመሆኑን አውቆ መላው ኢትዮጵያዊ፣ መላው የእምነት አባት፣ ወጣቱም፣ የመርከቧ ትልቋ መርከብ በትንሽ ምስማር ነው የምትቀደደውና መርከቧ ከተቀደደች ማንም ለማንም የሆነ ቦታ ላይ እሳት ተለኩሶ ሌላው ጋር ቁጭ ብዬ ሞቃለሁ የምትለው አይደለም።
ምረት የለም።
እንደዛ ነገር እንዳይፈጠር ከእጅ እንዳያመልጥ ጥንቃቄ ማድረግ እንዳለበት ነው መልእክቱ ማስተላለፍ።
እሺ ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል ያው በተመለከታችሁት መልክ ዶክተር ከይረዲን ተዘራ ከማህበራዊ እሳቤ፣ ከባህላዊ እሳቤ አኳያ ሀገራችን ያለችበትን ተጨባጭ ሁኔታ ታሳቢ ያደረጉ ሀሳቦች፣ አስተያየቶች ሰጥተዋል። እዚህ ሀገር ላይ ደግሞ ትልቁ ችግር የሚሰጡ ሀሳቦችን ወስዶ በመሬት ላይ በተግባር መግለጥ ነው። ዝም ብሎ ንግግራቸው ደስ ይላል ብሎ ሰምቶ በማድነቅ መተው ሳይሆን የተነገረውን ነገር ተርጉሞ መገኘትም ላይ እዚች ሀገር በጣም ብዙ አንዱ ችግር ስለሆነ በዚህ መንገድ ቢታይ። ሲጠቃለል እንግዲህ ያው ኢትዮጵያን ከስልጣን፣ ከጥቅማ ጥቅም፣ ውሉ ከማይታወቅ በጀብደኝነት ከተሞላ የቡድንተኝነት ስሜት በላይ ማየት፣ ከክልላዊ ወሰን ጥበትና ስፋት፣ እንደዚሁ ከማንነትና ከሃይማኖት አጥር፣ ከአርማና ከምልክቶችም ልክፍት በላይ ኢትዮጵያን መመልከት ተገቢ መሆኑን የተመለከተ ሀሳብ የተሰጠበትና በተለይ ደግሞ ከዚህ በታች አድርጎ፣ ቀደም ሲል ከጠቀስኳቸው በታች አድርጎ ኢትዮጵያን መውሰድ ነገ ጊዜም ላይገኝ ይችላል ወደ ነበርንበት ለመመለስ የሚል ማጠቃለያ ነው የሰጡን። በዚህ ደረጃ ማሰብ ተገቢ መሆኑን በዚህ አጋጣሚ አጽንኦት እንዲሰጠው ለማስታወስ ነው። ለነበረን ቆይታ ዶክተር ከይረዲንን ከልብ ነው በተመልካቾቻችን ስም የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንትም ስንገናኝ ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ ይሆናል። ነገር ግን ደግሞ በተለይ ትኩረታችን አሁንም ሀገሪቱ ያለችበት ተጨባጭ ሁኔታ ላይ ሊሆን እንደሚችል ከወዲሁ ለማስታወስ እወዳለሁ። የዛሬውን በዚህ አበቃን። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቻው። አመሰግናለሁ ዶክተር።